አንዱ የለውጥ ማዕከላዊ ነጥብ ከኃጢአት ክስ ነፃ መውጣት ነው። ሰው ከበደለኝነት መንፈስ ነፃ መውጣት ነው። ጠዋት እንኳን ከጸለያችሁ፣ ንስሐ ከገባችሁ በኋላ ከሰዓት በኋላ ተለቃችሁ ደስ ብሏችሁ መዘመር ደስታ ይታይባችኋል። ሌላው ለለውጥ በጣም ወሳኙ ጉዳይ ከኃጢአት ክስና ከኃጢአት ሸክም ነፃ መውጣት አንደኛው ሆኖ እያለ ሁለተኛው ከተስፋ መቁረጥ ነፃ መውጣት ነው። ለምን? ትላንት በነበረን የህይወት ምልልስ፣ በገባንባቸው የህይወት መንገዶች ምክንያት፣ ባጠፋናቸው ጥፋቶች ምክንያት አንድም የኃጢአተኝነት ክስ ያስቸግረን ነበር። ጠዋት በንስሐ ከላያችን ላይ አወረድን። ቀጥሎ ግን በከባድ ተስፋ መቁረጥ frustration ውስጥ የገቡ ሰዎች ለመለወጥ ይቸግራቸዋል። ሰው ተስፋውን ማንሳትም ተስፋውን መጣልም የሚችል ፍጥረት ነው። ተስፋ አልቆርጥም ብሎ ነገር አይሰራም። ተስፋ አልቆርጥም የሚላችሁ ሰው ካጋጠማችሁ ተስፋ አልቆርጥም ባላችሁ በዛ moment ራሱ ተስፋ ቆርጦ ነው። የተስፋ መቁረጥ ማሳያዎች አሉ። ሰው ተስፋ ቆርጧል አልቆረጠም ለሚለው ማሳያ አለው። ሰው ተስፋ ለመቁረጡ ማሳያው ምልክቶች አሉት። ተስፋ የቆረጠ ሰው ምልክቶች አሉት። ለምሳሌ ይሁኝ እኔን ወጥነት የሌለው ህይወት አንዱ ተስፋ የመቁረጥ ማሳያ ነው። አንድ አመት marketing ይመዘገባል፣ ሌላ አመት ላቦራቶሪ ይማራል፣ ሌላ አመት ደግሞ ሌላ ነገር ይማራል። ቀን ቄስ ያደርገዋል፣ ማታ ቀውስ ያደርገዋል። አንዱ የተስፋ መቁረጥ ህይወት ማሳያው ወጥነት የሌለው ህይወት ነው። ተስፋ መቁረጥ በሁሉም ሰው ላይ ሊከሰት የሚችል ጉዳይ ነው። ሰው ተስፋ አልቆርጥም ብሎ ሊል አይችልም። ቀጥላችሁ ሰው ተስፋውን ማንሳትም ተስፋውን መጣልም የሚችል ፍጥረት ነው። አሁን ተስፋውን መጣልም ይችላል፣ ተስፋውን ማንሳትም ይችላል። ተስፋ ቆርጫለሁ፣ ደክሞኛል፣ ባዶነት ይሰማኛል፣ ህይወት ከብዶኛል፣ መኖር ሰልችቶኛል፣ እግዚአብሔር እኔን አይወደኝም፣ ሰዎች አይፈልጉኝም፣ ባዶነት ይሰማኛል፣ ብዙ ነገር ሰው ይላል። ሁለተኛው የተስፋ መቁረጥ ማሳያ በዚህ ዓመት እዚህ ጋር ደርሳለሁ፣ በህይወቴ ይሄን ነገር አሳካለሁ፣ achieve ማድረግ የምፈልገው ጎል አለኝ፣ መድረስ በህይወቴ መያዝ መጨበጥ የምፈልገው ጉዳይ አለኝ ከማለት ይልቅ ዝም ብሎ በግምት መመራት። ይሁኝ እኔን ተስፋ የቆረጠ ሰው አንዱ ማሳያው ግብ የሚባል ነገር የለውም። በዚህ ዓመት ውስጥ ይሄን achieve አደርጋለሁ፣ በሚቀጥለው ዓመት ውስጥ ይሄን achieve አደርጋለሁ፣ በ5 ዓመት ውስጥ እዚህ ጋር ደርሳለሁ፣ በ10 ዓመት ውስጥ እዚህ ጋር መጣለሁ የሚል ነገር የለውም። ጠዋት ይነሳል፣ ይበላል። ጠዋት ይነሳል፣ ይጠጣል። ማታ ሲመሽ ወደ ቤት ይገባል። ይህንን ህይወት ከብትም ይኖረዋል። ከብት ሲነጋ ይወጣል፣ ሲመሽ ይገባል። ከብት አይደለም አንተ። ተስፋ ከቆረጥክ አንዱ ማሳያው በግምት መኖር። ለምሳሌ ያበላል ብሎ ስራ መስራት። ያበላል ተብለን የተበላን ብዙዎች ነን። ያዋጣል ተብለን መውጫ ያጣል። በማስመሰልና በውሸት ትርክት መመላለስ። አሁን ኢትዮጵያ ያት አብዛኛው የኢትዮጵያ ሕዝብ ተስፋ የቆረጠ የውሸት ትርክት፣ ልክ አንተም እንደዚሁ በውሸት ትርክት መመላለስ። የ high school አንበሳ፣ የዩኒቨርሲቲ ሬሳ። High school ጎበዝ ተማሪ ነበርኩ፣ የዩኒቨርሲቲ ጎበዝ ተማሪ ነበርኩ። በደረጃ ነበር መውጣው፣ አቋረጥኩ እንጂ ከአራተኛ ክፍል። በውሸት ትርክት መመላለስ። ለምሳሌ ይሄኝ ነኝ፣ ዞር ወደዚህ ዞር። ሱስ ለምሳሌ ላቁም ካልኩ አቆማለሁ ይላል፣ አያቆምም። ሱሱን ማጠናከሪያ ነው። ልመሳሰል ብዬ ነው። ላቁም ካልኩ ደግሞ አቆማለሁ ይላል፣ አያቆምም። እንደውም ይብስበታል። ሄክታር ነው የሚቅመው። በውሸት ትርክት መመላለስ ተስፋ የመቁረጥ ማሳያ ነው። ተስፋ የቆረጠ ሰው በጣም ምን ይወዳል ብለህ ካልክ እድል፣ 40 ቀን እድሌ ነው ይላል። ይኝ ፈተና ራሱ መልካም እድል። በስራ አያምንም። ተስፋ የቆረጠ ሰው በእድል ነው የሚያምነው። አስተዋዩ ዛሬ የሚዘጋጅበት፣ ብልሁ ደግሞ ለሌሎች ትምህርት አድርጎ የሚመነዝረው ነው ተስፋ መቁረጥ። በጣም በተደጋጋሚ ውድቀት፣ በስህተት፣ በሽንፈት፣ ባለመፈለግ ስሜት፣ በጉዳት፣ በግራ መጋባት ውስጥ ያላችሁ የአገሬ ልጆች በደንብ አድርጋችሁ ስሙኝ። በሰዎች ያለመፈለግ፣ ተደጋጋሚ ውድቀት፣ ስህተት፣ በትምህርት ስኬት ማጣት፣ በስራ ፍሬ ማጣት፣ ደስታ ማጣት፣ በፍቅረኛ መከዳት እና በመሳሰሉ የህይወት አይነቶች ውስጥ እያለፋችሁ ያላችሁ፣ በመሰረቱ ተስፋ መቁረጥ በህይወቱ የማይከሰት አንድ ሰው የለም። ተስፋ መቁረጥ ሰው የመሆናችሁ ማሳያ እንጂ ቅዱስም እርኩስም የመሆናችሁ ማሳያ አይደለም። ጻፉ። ተስፋ መቁረጥ ሰው የመሆናችሁ ማሳያ እንጂ ቅዱስም እርኩስም የመሆናችሁ ማሳያ አይደለም። በቃ አዎ፣ በተስፋ መቁረጥ መንገድ ላይ እያለፍክ ነው። ባዶነት ይሰማሻል። አለመፈለግ ስሜት ይሰማሃል። ተደጋጋሚ ውድቀት ውስጥ ነው ያለኸው። ሞክረሃል፣ አልተሳካም። አስበሃል፣ አካል አልያዘም። በብዙ ችግርና ግራ መጋባቶች ውስጥ እያለፍክ ሊሆን ይችላል። ግን ይሄ አይነት ስሜት በመጀመሪያ ሰው የመሆን ማሳያ ነው። ይገርማችኋል። በደንብ የምትሰሙኝ ሰዎች፣ ተስፋ መቁረጥ ያላጋጠመው የሰው ልጅ በምድር ላይ የለም። እንደውም ካልተሳካላቸው ሰዎች ይልቅ የተሳካላቸው ሰዎች በተደጋጋሚ ጊዜ በተስፋ መቁረጥ ይፈተናሉ። እንደውም ከድሃ ይልቅ ሀብታሞች በተስፋ መቁረጥ ይፈተናሉ። ከተራ ሰዎች ይልቅ ዝነኛ ሰዎች በተስፋ መቁረጥ ይፈተናሉ። ከተገልጋዮች ይልቅ አገልጋዮች በተስፋ መቁረጥ ይፈተናሉ። ተስፋ መቁረጥ የህይወታችሁ ማሳያ፣ ሰው የመሆናችሁ ማሳያ ነው እንጂ ቅዱስም ርኩስም የመሆናችሁ ማሳያ አይደለም። ሐዋርያው ጳውሎስ በዚህ ቦታ በቆሮንቶስ መጽሐፍ ላይ ሲናገር ተስፋ እስክንቆርጥ ድረስ ደርሰን ነበር ይላል። ጳውሎስን የሚያክል ትልቅ አገልጋይ ከደረሰበት መከራ፣ ከደረሰበት ችግር የተነሳ የተስፋ መቁረጥ ስሜት በውስጡ ተፈጥሮ ነበር። ብልህ የሆነ ሰው ደግሞ ከተስፋ መቁረጥ ለሌሎች ትምህርት የሚሰራ ሰው ነው። ጉዳቱን፣ ጠባሳውን፣ ህመሙን፣ ውድቀቱን፣ ኪሳራውን መጽሐፍ ያደርገዋል፣ ትምህርት ያደርገዋል። በውጭው ዓለም ብዙ ሰዎች ስለ ህይወታቸው፣ ስለ ውድቀታቸው ጽፈው ብዙ ሚሊዮን ዶላር አግኝተዋል። እኛ በጣም የምንጨነቀው ከሆነው በላይ ሰዎች ስለኛ በሚሉት ነገር ነው። የሀገሬ ልጆች፣ ወንዶች፣ ሴቶች፣ እህቶቼና ወንድሞቼ፣ በኢትዮጵያ ውስጥ ተወልዳችሁ እዚህ እስከምትደርሱ ድረስ በትንሹም በትልቁም በብዙ የህይወት መከራ፣ በብዙ የህይወት አይነት ትፈተናላችሁ። ግን አንድ እውነት እነግራችኋለሁ። ተስፋ መቁረጥ በሁሉም ሰው ህይወት ላይ የሚከሰት ነው። ጾታ አይለይም፣ የትምህርት ደረጃ አይለይም፣ ሀገር አይመርጥም። በሁሉም ሰው ህይወት ላይ ተስፋ መቁረጥ ይከሰታል። አንተ ባዶነት፣ አለመፈለግ፣ ጉዳት፣ መከዳት፣ በሱስ ውስጥ መግባት፣ ሞትን መፈለግ እና የመሳሰሉትን ነገሮች experience ብታረግም አስተዋይ የሆኑ ሰዎች ለሌሎች ትምህርት አድርገው ይዘረዝሩታል። ብልህ የሆኑ ሰዎች ይዘጋጁበታል። በዓለም ላይ በጣም የምታውቋቸው ታላላቅ ሰዎች በከባድ ተስፋ መቁረጥ ውስጥ አሳልፈዋል። እነ ቶማስ ኤዲሰንን ጨምሮ መብራትን መብራት ለማድረግ በተደጋጋሚ ውድቀት ውስጥ ያለፉ ብዙ ሰዎች አሉ። የፎርድ መኪና ባለቤትን ጨምሮ ብዙዎቹ። ቢል ጌትስ ከትምህርት ቤት ያልተሳካለት ሰው እንደሆነ ታውቃላችሁ። ማርክ ዙከርበርግም ልክ እንደዛው። ብዙዎቹ በዓለም ላይ ዓለምን የመሩ፣ ባለታሪክ የሆኑ፣ ተጽዕኖ ፈጣሪ የሆኑ ሰዎች በህይወታቸው ላይ ተደጋጋሚ ውድቀት አጋጥሟቸዋል። በምድር ላይ የተሳካለት ሰው፣ influential የሆነ ሰው የገጠመውን እንቅፋትና ችግር ያሸነፈ ሰው እንጂ እንቅፋት ያላጋጠመው ሰው አይደለም። አህያው ጉድጓድ ውስጥ ገባ። ባለቤቱ በጣም አዘነ። ልቅበረው ብሎ አፈር መለሰበት። አፈር ሲመልስበት እያራገፈ እንደወጣው፣ አፈር ሲመልስበት ከፍ ሲል፣ ሲመልስበት ሲያራግፍ ከፍ ሲል፣ ጉድጓዱን አሸንፈው እንደወጣው ሊቀብሩሽ አፈር ሲመልሱብሽ፣ በመጣበት የህይወት መንገድ አስቸጋሪ ነገር ውስጥ ስትገባ ያንን ስታራግፍ ስታራግፍ ወደ ከፍታ ትወጣለህ እንጂ ማንም ሰው ድልድይ ሰርቶልህ ወይም ደረጃ ሰርቶልህ ወደ ከፍታ አያወጣህም። አንተ ነህ ድንጋይ ቧጠ አፈር ይዘ ነክሰ ስጋህን በጥርስ ነክሰ ወደ ተሻለ ሁኔታ የምትመጣው። በጣም ብዙ ሰው ኢትዮጵያ ውስጥ አይናገርም እንጂ በተስፋ መቁረጥ ውስጥ ነው የሚኖረው። ወጥነት ያለው ህይወት የለውም። በግብ አይመራም። ነገሩ ተለዋጭ ነው። በሌሎች ሰዎች ላይ ያሳብባል። እግርህን የሚያንቀሳቅስ፣ አእምሮህን የሚያሰራ ኃይል ነው ተስፋ መቁረጥ። ቅድም ካገለገልኳችሁ በኋላ ወደ ቤት ስሄድ፣ ለመታጠብ ስሄድ ይገርማችኋል፣ በጣም ነበር እግሬን የሚያመኝ። አሁን ራሱ ጫማውን ሳደርገው ያመኛል። ብዙ ሰዓት የምቆምበት ግን እግሬ ይንቀሳቀሳል። ልክ ወደዚህ ጉባኤ ስገባ ህመሙን ረሳዋለሁ። ለመሰለ አንድ ነገር ተስፋ አደርጋለሁ። አንድ ህይወቱ የሚቀጥል፣ አንድ ከወደቀበት የሚነሳ፣ ታሪኩ የሚቀየር፣ ከክብሩ ጋር የሚገናኝ፣ ከ destiny ው ጋር የሚገናኝ አንድ ወጣት፣ አንድ ሴት እዚህ ቤት አለች። በሰማይ ፕሮግራም ወደዚህ የመጣች፣ በሰማይ ፕሮግራም ወደዚህ የመጣ አቅም ያለው፣ ጉልበት ያለው ተስፋ ነው። ሰው እግሩን የሚያንቀሳቅሰው፣ ሰው ጭንቅላቱን የሚያሰራው ተስፋ ነው። የሀገሬ ልጆች፣ እቺ ሀገር እንደሆነ ተስፋ በእናንተ ህይወት ላይ ከመጫር ተስፋ ማጥፋት የታሪክ በቃ ትልቁ ቁም ነገሯ ነው። አንድ እውነት እነግርሃለሁ። ወድቀሃል። ማን ነው እንደወደቀ የቀረው? ተበላሽቶብሃል፣ እንኳን ተበላሸ። ተሳስተሃል፣ እንኳን ተሳሳትክ። ነገሮች እንደጠበቃቸው አልሆኑም፣ እንኳን አልሆኑ፣ እንኳን አልሆኑ። ለሳምሶን እንደገና እድል የሰጠ እግዚአብሔር ለእኔና ለአንተ እንደገና እድል የማይሰጥበት፣ ታሪክ የማይቀየርበት፣ ልክ እንደ ትልልቆቹ ሰዎች ተደጋጋሚ ጊዜ ከወደቅክ እነግርሃለሁ፣ ተደጋጋሚ ጊዜ መነሳት ትችላለህ። አሜን ይባላል። በደምብ ጩሁና አሜን በሉ። ባዶ የምኞት ክምር ሳይሆን በውስጥ ግልጽ ሆኖ የሚሳል ፍጻሜ ነው። የመንፈስ ምግብ ነው። የነፍስ ግብ ነው። የእምነት ድፍረት ነው ተስፋ። ባዶ የምኞት ክምር አይደለም። በውስጥ ግልጽ ሆኖ የሚሳል ግብ ነው ተስፋ። ተስፋ ማለት ልብን የሚሞላ ትምምን ማለት ነው። ተስፋ የእግዚአብሔር የታማኝነቱ ስም ነው። የእግዚአብሔር የታማኝነቱ ስም ነው። ልክ ተስፋ ስቆርጥ እምነት የለሽ እየሆንኩ ነው። እግዚአብሔር ታማኝ አይደለም እያልኩ ነው። እግዚአብሔር ይጥላል እያልኩ ነው። እግዚአብሔር ይረሳል እያልኩ ነው። እግዚአብሔር አያነሳም እያልኩ ነው። እግዚአብሔር አያይም እያልኩ ነው። እግዚአብሔር ደግሞ የሚያይ አምላክ ነው። እግዚአብሔር ደግሞ የማይጥል አምላክ ነው። እግዚአብሔር ደግሞ ለደካማው ኃይልን የሚሰጥ አምላክ ነው። ወድቄያለሁ፣ አዎ፣ ግን እንደወደቅኩ አልቀርም። ማንን እንደጣለ ይጥለኛል፣ ማንን እንደረሳ ይረሳኛል፣ ማንን እንደተወ ይተወኛል። እኔን ማንም ታማኝ ላይሆን ይችላል። ማንም ፊቱን ሊያዞር ይችላል። በህይወት ጭንቀት ውስጥ፣ ውጥረት ውስጥ፣ አጣብቂኝ ውስጥ ልገባ እችላለሁ። ግን አንድ ነገር አውቃለሁ። አምላኬ ታማኝ ነው። የኔ አባት ታማኝ ነው። አይጥለኝም። እስከ ሽበት ሽምግልና ይሸከመኛል። ያስጀመረኝ ጌታ ያስጨርሰኛል። ሰው ያደርገኛል። ከነገረኝ ቦታ ደርሳለሁ። ገና በልጅነቴ ከነገረኝ አደርግልሃለሁ ካለኝ ነገር ጋር ያገናኘኛል። አደርግልሃለሁ ያለኝን ያደርግልኛል። በአንተ እሰራለሁ ያለኝን ይሰራል። ልክ ነው፣ ወድቄያለሁ። ልክ ነው፣ ተሳስቻለሁ። እግዚአብሔር አዋቂ ነው። አንድ ሰው እስቲ በደንብ አድርጎ አሜን ይበለኝ። ዛሬ መነሳት ይሆንልሃል። አሜን በል። ዛሬ መነሳት ይሆንልሃል። አሜን በል። ይሹሩን ሆይ፣ በደመናት ላይ ለረድኤት እንደ እግዚአብሔር ያለ ማንም የለም። የዘላለም ክንዶች ከአንተ በታች ናቸው። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ስለዚህ ነገር ስለ እስራኤል ገና ተስፋ አለው አለ። ስለዚህ ነገር ስለ እስራኤል ተስፋ አለው። ገና ስለ እስራኤል ገና ተስፋ አለው። ስለዚህ እንደዚህ እላለሁ፣ መኪናዬን እየነዳው፣ በእግሬ እየሄድኩኝ፣ መኝታ ቤቴ ውስጥ እየገባው እየወጣሁኝ፣ ውጊያው ብዙ ሊሆን ይችላል፣ ማዕበል ሊኖር ይችላል፣ መውደቅ መነሳት ሊኖር ይችላል። ገና ስለ ሕይወቴ ተስፋ አለ። ገና ስለ እኔ ነገር ተስፋ አለ። የኔ ነገር አላበቃም፣ አላከተመም፣ አልተደመደመም። የኔ ነገር ገና ይቀጥላል። የኔ ነገር ገና ያብባል። እቆማለሁ በከፍታ ላይ። ጠላቶቼ ድሌ ነው ያለው፣ ስሰራ ያለው፣ ሲከናወንልኝ ያለው። ሰማይ ልንገርህ፣ አላዛር እህቶቹ አፍንጫቸውን ይዘውበታል። ይሸታል ብለውታል። ይሸታል፣ ይሸታል፣ ጌታ ሆይ ተው፣ ይሸታል። በእኛ ሀገር ታውቃለህ፣ ሰው ከሞተ በስሙ አይጠራም፣ አስክሬን ነው የሚባለው። የኔ ጌታ ደግሞ አላዛርን አስክሬኑ አይደለም ያለው፣ በስሙ ነው የጠራው። በስሙ ነው የጠራው። አፍንጫ የተያዘባችሁ ሰዎች፣ ለምንም አትጠቅሙም የተባላችሁ ሰዎች፣ የእናንተ ነገር ሞቷል የተባላችሁ ሰዎች እነግራችኋለሁ፣ እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። የወደቀውን ያነሳል፣ የሳተውን ይመልሳል፣ የተቆረጠ ይቀጥላል፣ የተበላሸ ይስተካከላል። ጩሁና በደንብ አድርገህ አሜን በል።
ስለ እስራኤል ገና ተስፋ አለ አለ መጽሐፍ ቅዱስ። ስለዚህ ነገር ስለ እስራኤል ገና ተስፋ አለ። ስለ እስራኤል ገና ተስፋ አለ። ሰይጣን ብዙ ነገር ያወራል። ሰዎች ብዙ ነገር ያወራሉ። ብዙ ነገር ይወራል። እዚህም እዛም ይወራል። በውጭ ሀገር፣ ሀገር ውስጥ ይወራል። ስለ ዮናታን ብዙ ነገር ይወራል። አይቀጥልም፣ አይሆንለትም፣ ይወድቃል፣ ይዋረዳል፣ ይሰነካከላል፣ አይሳካለትም፣ እንደዚህና እንደዛ ይላል። እኔ ግን አንድ ነገር እላለሁ፣ ስለ ዮናታን ገና ተስፋ አለ። ስለ ህይወቴ ገና ተስፋ አለ። ስለ አገልግሎቴ ገና ተስፋ አለ። ባለፈው ዓመት ያልተለወጣችሁ፣ ካቻምና ያልተለወጣችሁ፣ በባለፈው ወር ያልተለወጣችሁ ከዚህ በኋላ አትለወጡ ማለት አይደለም። እግዚአብሔር ታሪካችሁን ይቀይራል። በውርደታችሁ ፋንታ ክብራችሁን ታያላችሁ። የቤተሰቦቻችሁ ታሪክ ይቀየራል። የእናንተ ቤት ውርደት በክብር ይቀየራል። ስማ፣ አብርሃም የሚባለው የ99 ዓመት ሽማግሌ እግዚአብሔር በሱ ውስጥ ዘር ካየ፣ ዘር ካየ። እግዚአብሔር በ75 ዓመት ሽማግሌ ውስጥ እንደ ሰማይ ከዋክብት እንደ ምድር አሸዋ ካየ፣ በ25 ዓመት ወጣት ውስጥ፣ በ20 ዓመት ወጣት ውስጥ፣ ገና በ30 ዓመት ወጣት ውስጥ የሚበልጥ ነገር ገና እግዚአብሔር ያወጣል። እግዚአብሔር ይችላል። እግዚአብሔር ታላቅ ነው። አንድ ሴት አንድ ልጅ ነበራት ይላል መጽሐፍ ሲናገር፣ ልጇ ሞተባት። ልትቀብረው ናይን ከሚባል ከተማ ይዛ ስትወጣ የከተማው መግቢያ ላይ ኢየሱስ ወደ ከተማ ሲገባ አገኛት። ከዛ እንደዚህ አለ ጌታ፣ ቃሬዛውን ነካና አንተ ጎበዝ አለው። የሞተን ጎበዝ የሚል የኔ ጌታ ብቻ ነው። የሞተን ያበቃለትን ሬሳውን ጎበዝ የሚል የኔ ጌታ ብቻ ነው። የቀዘቀዘውን፣ የሞተውን፣ የማይሰማውን፣ የማይናገረውን፣ ያለቀለትን፣ ወደ ቀብር እየሄደ ያለውን አንተ ጎበዝ አለው። እልሃለሁ ተነሳ አለ። ዛሬም እነግርሃለሁ አንተ ጎበዝ ትነሳለህ። አንቺ ጎበዝ ትነሻለሽ። አንቺ ጎበዝ ታሪክ ትሰሪያለሽ። አንቺ ጎበዝ ትነሻለሽ። አንተ ጎበዝ ትነሳለህ። አንተ ጎበዝ፣ ትምህርት ቤት እንደማትጠቅም የነገረ ጎበዝ፣ መንግስት አደገኛ ቦዘኔ ብሎ ቅጥያ ስም ያወጣልህ፣ ሸክም፣ የሀገር ሸክም ያሉ፣ ቤተሰብ የማይፈልግህ፣ ለቁም ነገርና ለጉርብትና የማትፈለግ፣ እግዚአብሔር ማንን እንደ ጣለ አንተን ይጥላል። ማንን እንደ ተው አንተን ይተውሃል። ተስፋ መቁረጥ የታላላቅ ሰዎች መፍለቂያ ነው። እንደገና KG ብትገባ ዶክተር መሆን ትችላለህ። እንደገና፣ believe me, KG ብትገቢ እንደገና ዶክተር መሆን ትችላለሽ። የሞተን ጎበዝ የሚል የኔ ጌታ ብቻ። አሁን እኔ ተሳካልኝ እኮ ምለው አንቺ ከዚህ ስትመለሽ ጴንጤ ብትሆኚ አይደለም፣ ልጅነትሽ እንዴት እንደሚያሳዝን ብታይ፣ እኔን የመታኝ ድንጋይ እንዳይመታሽ፣ ያቆሰለኝ እንዳያቆስልሽ፣ ያሳመመኝ እንዳያሳምምሽ፣ መኖር እችላለሁ የሚል hope ተስፋ ሊቆርጥልና ለካ ተስፋ መቁረጥ እግዚአብሔር ታማኝ አይደለም ማለት ነው። እኔ ደግሞ ታምኖልኝ እንጂ የማውቀው ሌላ ነገር አላውቅም። የእግዚአብሔር የታማኝነት ስሙ ነው። ማዕበል ስለሌለብኝ አይደለም ቀጥ ብዬ መሄደው፣ ወጀብ ስለሌለብኝ አይደለም ቀጥ ብዬ መሄደው። ወዳጆች፣ ጆንያ ብቻ ነው በእህል የሚቆመው። እኔ ጆንያ አይደለሁም ስለበላው የምቆመው። የሀገሬ ልጆች፣ እህቶቼ፣ ማንን እንደ ጣለ ይጥለኛል፣ ማንን እንደ ረሳ ይረሳኛል። ማን ወድቆ እንደቀረ እኔ ወድቄ እቀራለሁ። የሀገሬ ልጆች አይዟችሁ፣ እህቶቼ አይዟችሁ፣ ወንድሞቼ አይዟችሁ። ይቺ ሀገር ለእናንተ የሚሆን ስራ ባይኖራትም እግዚአብሔር ግን ከዘላለም ዘመን በፊት እኔና እናንተን ለሚበልጥ ስራ፣ ለከበረ ስራ ፈጥሮናል። ኤፌሶን መጽሐፍ እሱ ነው የሚናገረው። ሃሌሉያ አሜን። ተስፋ መቁረጥ እምነት የለሽ መሆን ነው brother። ተስፋ መቁረጥ እምነት የለሽ መሆን ነው። ነገ ጠላቶቼ እንዳሰቡልኝ ለምን ይሆናል እንዳሰቡብኝ? ነገዬን መወሰን ያለብኝ እኔ ነኝ። በትላንትና ተይዤ የጠላቶቼን ወሬ ሰምቼ ነገ ለምንድን ነው በለቅሶ፣ በምሬት፣ በድህነት፣ ኋላ በመቅረት፣ በከንቱ ህይወት የሚደመደመው? ለምን ይደመደማል? ለምን ይደመደማል? ነገህን የምትወስንበት ነው ተስፋ መቁረጥ። ተስፋ መቁረጥ ጾታ አይመርጥም፣ የትምህርት ደረጃ አይመርጥም፣ ስፍራ አይመርጥም። አሜሪካ በለው ኢትዮጵያ፣ አውስትራሊያ በለው አፍሪካ፣ ተስፋ መቁረጥ ቦታ አይመርጥም። አንተ ኢትዮጵያ ስለተወለድክ አይደለም ባዶነት ስሜት የሚሰማ። ሰው እንዴት ክርስቲያን ሆኜ ተስፋ ልቆርጥ ቻልኩ ማለት የለበትም። ጻፉ። ሰው እንዴት ክርስቲያን ሆኜ ተስፋ ልቆርጥ ቻልኩ ማለት የለበትም። በብርቱ እየጸለየ፣ በብርቱ እየጸለየ፣ በመልካም ቅላጼ እየዘመረ፣ በስልት እያሸበሸበ ተስፋ ሊቆርጥ ይችላል። ተስፋ መቁረጥ ማንም ሊረዳው በማይችል የነፍስ ድካም ነገን በመጥላት ዛሬን ለመኖር አቅም ማጣት ነው። እዩኝማ እኔን። ማንም ሊረዳው የማይችል የነፍስ ድካም። አጠገቦችሽ ሰዎች አሉ፣ ቤተሰብ አለ፣ ወንድም እህት አለ፣ ጓደኛ አለ። ይስቃሉ፣ ይጫወታሉ፣ ይበላሉ፣ ይጠጣሉ፣ ይገባሉ፣ ይወጣሉ። አንቺ ግን ነፍስሽ ደክማለች። አንተ ግን ነፍስህ ደክሟል። ማንም ሰው by the way ከገጠመ ውድቀት በላይ ከፍተኛ ጉዳት የሚፈጥርብህ ማንም ሊረዳው የማይችል የነፍስ ድካም ውስጥ ሲኖር ነው። ከዛስ ማንም ሊረዳው በማይችል የነፍስ ድካም ነገን በመጥላት ዛሬ ለመኖር አቅም ማጣት ነው ተስፋ መቁረጥ። ብዙ ሰው ነገን ለመኖር አይፈልግም። ዛሬን ለመኖር ደግሞ አቅም የለውም። ቢሞት ነው የሚፈልገው። አንድ አይነት ህይወት ሰልችቶት። በተስፋ መቁረጥ ጊዜ ጻፍ። በተስፋ መቁረጥ ጊዜ በፍጹም እልህ አትጋባ፣ አትድረቅ። በቃ ምንም አልተሰማኝም፣ I'm okay, it's okay ምናምን አትበል። በቃ just accept it። በቃ አትድረቅ፣ እልህ አትጋባ፣ ከማንም ጋር እልህ አትጋባ፣ ደግሞ አትድረቅ። ሀገር ለቃ አትጥፋ፣ ራስህንም አታጥፋ። ምክንያቶችና ሰበብም አታብዛ፣ አትዘርዝር፣ አታብዛ። ምክንያቶችና ሰበብም አትደርድር። ምንም አያደርግልህም። በቃ የምደረድረው ምክንያት እኔ እኮ ምናምን እያልሽ የምትደረድሪው ምክንያት ምንም አያደርግልሽም። መስሪያ ቤቱ ነው፣ ዘመዶቼ ናቸው፣ አጎቴ ነው፣ አክስቴ ነች፣ ex girlfriend፣ ex boyfriend አትደርድር። መንግስት ነው ምናምን አትበል። በቃ ተወው እሱን፣ አታብዛ። የተስፋ መቁረጥ መፍትሄዎች ብላችሁ ጻፉ። የመጀመሪያው ከተስፋ መቁረጥ ነፃ መውጣት ከፈለግ የመጀመሪያው የተስፋ መቁረጥ መፍትሄው ስለ እግዚአብሔር አስብ። ጻፉ። አንደኛ ስለ እግዚአብሔር አስብ። ጳውሎስ በቆሮንቶስ መጽሐፍ ላይ ሲናገር እንደዚህ ይላል፣ የርኅራሄ አባት ጻፉ። በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 3 ላይ የርኅራሄ አባት የመጽናናት ሁሉ አምላክ ይላል። አየህ፣ እግዚአብሔር የርኅራሄ አባት ነው። ይራራል፣ ይራራል፣ ለልጁ ይራራል፣ ለአንተ ይራራል። ደክሟት ነው፣ ደክሞት ነው ይላል። አቅቶት ነው፣ አቅቷት ነው ይላል። እግዚአብሔር ይራራል። ስለ እግዚአብሔር አስብ። እኔ ነኝ። ስለ ሰው ካሰብክ ታራለህ። ባለ ጊዜ የጠቀምካቸው ባጣ ጊዜ ፊታቸውን ሲያዞሩ፣ ባለ ጊዜ አለሁላችሁ ያልካቸው በተበላሸብህና ነገር በወደቀ ጊዜ ጭራሽ ስልካቸውን እንኳን ለማንሳት ሲከብዳቸው ስለ እነሱ የምታስብ ከሆነ ታራለህ። በተስፋ መቁረጥ ጊዜ ማሰብ ያለብህ ስለ እግዚአብሔር ነው። የርኅራኄ አባት። ከዛ ጳውሎስ እንደዚህ ይላል፣ የመጽናናት አምላክ ይላል። ጻፉ።
የመጽናናት አምላክ። መጽናናት ማለት ኃይልን የሚያሳድር ማለት ነው። መጽናናት የሚለው ሶፍት የሚያቀብል ማለት አይደለም። አይዞሽ እያለ ጀርባሽን የሚመታ አምላክ አይደለም። ኃይል የሚሰጥ፣ ከገባበት እንድትወጣ ኃይል የሚሰጥ፣ ከተያዝክበት እንድትወጣ ኃይል የሚሰጥ የመጽናናት አምላክ። ስለ እግዚአብሔር አስብ። እግዚአብሔር ቅጥቅጥ ሸምበቆን አይሰብርም፣ የሚጤሰውን ጧፍ አያጠፋም። ስለ እግዚአብሔር አስብ፣ ጻፍ፣ ምሕረቱ ለዘላለም ነውና። ሃሌሉያ! ምሕረቱ ለዘላለም ነውና። ስለ እግዚአብሔር አስብ፣ ሩሩ ነውና። ስለ እግዚአብሔር አስብ፣ ምሕረቱ ለዘላለም ነውና። ስለ እግዚአብሔር አስብ፣ ስለሰጠው የተስፋ ቃል የታመነ ነው እግዚአብሔር። በልጅነት አደርጋለሁ ያለ፣ ሳትወለድ ገና በትንቢት አደርጋለሁ ያለ፣ የገባልህ የተስፋ ቃል ሳይፈጸም አይቀርም። እግዚአብሔር ስለገባው ተስፋ ታማኝ ነው። ከኔ ጋር ናችሁ? እሺ ስሙኝ። ስለ እግዚአብሔር አስብ። ሩሩ ነው፣ አጽናኝ ነው፣ ታማኝ ነው፣ ምሕረቱ ለዘላለም ነው። ሁለተኛ፣ ከተስፋ መቁረጥ ነፃ መውጣት ከፈለክ፣ ሁለተኛው ከሁኔታዎችና ከሰዎች ላይ ዓይንህን አንሳ። አይኖችን ሰዎች ላይ ካደረክ፣ ጻፍ፣ ቀጥልና፣ አይኖችን ሁኔታዎች ላይ ካደረክ ሁኔታው ያጠፋል። አይኖችህን ሰዎች ላይ ካደረክ ደግሞ ሰዎች አለመቻልህን ነው የሚነግሩህ። ጻፍ። አንደኛ ስለ እግዚአብሔር አስብ። ሁለተኛ አይኖችህን ከሁኔታዎችና ከሰዎች ላይ አንሳ። አይኖችን ከሰው ላይ አንስተ፣ ከዘመድ ላይ አንስተ፣ አገር ውስጥም ውጭ ሀገርም ካለው ሰው ላይ አንስተ፣ ከሁኔታ ላይ አንስተ፣ በቃ ጴጥሮስ መስጠም የጀመረው አይኑን ከጌታ ላይ ሲያነሳ እንደሆነ አስታውስ። ሶስተኛ አመስግን፣ ምስጋና ጀምር brother። ከዩኒቨርሲቲ ስወጣ 99 ዓመተ ምህረት ነሐሴ ወር ነው የተመረኩት እኔ፣ ነሐሴ 12 ምናምን፣ እና ዩኒቨርሲቲ ሆኜ ማለት ነው። እኔ አንድ ሳምንት ስራ አልፈታም እላቸዋለሁ። ዘመድ ያለኝ ይመስላቸዋል። አንድ ሳምንት ስራ አልፈታም። ይገርማል። ከዩኒቨርሲቲ ወጥቼ ነሐሴ 12 ተመርቄ ጳጉሜ 1 ስራ ይዣለሁ እኔ። የዛሬ 8 ዓመት ወደ ሐዋሳ ከተማ ስመጣ ሚስቴና ልጄ ሌዊ እና እኔ፣ ከዛ ሌላ ምንም በቃ ምንም የለም። ከዛስ የተከራየሁበት ቤት ገባለሁ። እዛ ገባን። ከዛ ልክ ጠዋት ምናምን ሲሆን ምናምን ምንም ማንም የእግዚአብሔር ሰው ልሁን፣ የዚህ ሀገር ሰው ልሁን፣ አገልጋይ ልሁን፣ ምን ልሁን፣ የሐዋሳን ሰው ምንም ያቀኝ ማንም ዞር ብሎ የሚያይን ሰው የለም። ከዛስ እኔ ምን አደርግልሃለሁ መሰለህ? እነሳልሃለሁ። ከዛ ጠዋት እነሳና እበለኝ። መልካም ወጣት የለም እበል፣ ማርሴል የለም እበል፣ አዲስ ኪዳን ካህናት ቤተክርስቲያን የለም እበል። ይሄ መዝሙር አለ፣ ይገርማል።
ጎልያድ በመሳሪያው በኃይሉ ተኩራርቶ ሕዝብህን ሊያጠፋ በትዕቢት ተነስቶ ትንሽ ብላቴና እረኛ ላክና ዘረረው በወንጭፍ፣ እሰይ ጉልበት ሆንከውና። ውጊያው የማነው?
ጌታ እግዚአብሔር ያንተው ነው።
ሰልፉ የማነው?
ቅዱስ የእግዚአብሔር ልጅ ያንተው ነው።
እኔ ግን በፊትህ ቆሜ በምስጋና ብዬ ዘምራለሁ፣ ኢየሱስ ገናና።
አንዳንዶቻችሁ እኮ የምትታገሉት የእናንተን ብቻ እንዳይመስላችሁ የቅምቅም አያቶቻችሁን የድህነትና የኋላ ቀርነት ትግል እኮ ነው። እነግርሃለሁ፣ ጌታ ምስክሬ ነው። ዘሮችን ታሪክ የሚቀይር ቅባት ያገኛል። የዘሮችን ታሪክ የሚቀይር ክብር ያገኛል። እግዚአብሔር ታሪክን ይቀይረዋል። መልካም ወጣት ሲደርስ ነገር ይፈልጉኛል። መልካም ወጣት ሲደርስ ይቋጮ። በቃ አመቱን ሙሉ ሲሰሩ የነበሩትን ነጠላ መልካም ወጣት ሲደርስ ነው የሚቋጩት። እንዲህ እንዲህ እያደረጉ መልካም ወጣት በየሚዲያ ይወጡና መድኃኒዓለም ደግሞ እንደዚህ አለኝ፣ በቀደም ለታ እንደ ገለባ አረኳቸው አለኝ። እግዚአብሔር ይመስገን። ይኸውልህ ወሬያቸውን እግዚአብሔር አምላክ ለንፋስ ሰጠውት አለኝ። በደንብ አንተ አሜን በል ጩሁና።
ወሬያቸውን ለንፋስ ሰጠሁት አለኝ። ይኸውልሽ፣ የሆነ ጓደኛ ሲከዳ፣ ሲተውሽ፣ relationship ሲበላሽ፣ ትምህርት ሲበላሽ፣ ስራ ሲበላሽ፣ የሆነ ምናምን ነገሮች ሲበላሹ በር ዘግተሽ ሻሽ አስረሽ "Oh my God፣ በኢየሱስ ስም በቃ የኔ ነገር ከዚህ በኋላ በኢየሱስ ስም ና ሄረዛንተ ይኸውልህ፣ እንደውም ሴጣንን ላበሳጨው ትልና ጂፓስ ትገዛለህ። ጂፓሱን በ divider በመስኮት በኩል ታወጣውና ግቢ ላይ ታወጣዋለህ። እዛ ጎረቤት ይስማ፣ ምቀኛ፣ ሸረኛ፣ መተተኛ መስማት ይችላል። በቀጥታ መዝሙር ነው የምትከፍተው። አንተ ነግሬሃለሁ።
ጎልያድ በመሳሪያው በኃይሉ ተኩራርቶ ሕዝብህን ሊያጠፋ በትዕቢት ተነስቶ፣ ትንሽ ብላቴና እረኛ ላክና ዘረረው በወንጭፍ፣ እሰይ ጉልበት ሆንከውና። ውጊያው የማነው?
ጌታ እግዚአብሔር ያንተው ነው።
ሰልፉ የማነው?
ቅዱስ የእግዚአብሔር ልጅ ያንተው ነው።
እኔ ግን በፊትህ ቆሜ በምስጋና ብዬ ዘምራለሁ፣ ኢየሱስ ገናና። እኔ ግን በፊትህ ቆሜ በምስጋና ብዬ ዘምራለሁ፣ ኢየሱስ ገናና።
አንተ የሆነ ነገር ሆንኩ ብለህ እኔ ልጠጣ አልጠጣም። እኔ አረቄ አልጠጣም፣ አልጠጣም። እግዚአብሔር ምስክሬ ነው። ጭስ አልጠጣም። እኔ እግዚአብሔር ምስክሬ ነው። እኔ ጫት አልቅምም። ለምን እቅማለሁ? ብዙ case አለኝ እኮ። ተንተፋትፌ መቆም አልፈልግም። ለምን weed አጨሳለሁ? እኔ ወንድሜ ኤፍሬም አለሙ ሻሸመኔ ለአገልግሎት መጣና፣ እኔ ያኔ ሻሸመኔ ነኝ፣ አገልጋይም አይደለሁም። እኛ church ሊያገለግል መጣና ሆቴል አድርሰው ተባልኩኝ። ዘማሪ ኤፍሬም ሊያገለግል መጥቶ፣ ከዛ በሱ መኪና ገብቼ ሆቴል ላደርሰው ሲሄድ መሪውን ይዞልህ ኤፍሬም አለሙ ውሰደን ውሰደን፣ ወደ አውሮፓ ውሰደን፣ ወደ South Africa ውሰደን፣ ወደ ዓለም ሁሉ ውሰደን ይላል። አሃ፣ እቺን ብለው ነው ለካ የሚሄዱት አልኩ። እቺን ብለው ነው የሚሄዱት አገልጋዮቹ። Okay ያልኩልና እኔ ራሴ መሪ ይዤ ውሰደን ውሰደን፣ የኔ አባት ውሰደን ወደ አውሮፓ ወደ አሜሪካ። ከዚህ በፊት አሜሪካ ሄዳለሁ ብዬ ንብረት ሸጬ ምናምን ምናምን በቃ ሄዳለሁ ብዬ ተነሳሁልህ። እግዚአብሔር እንደዚህ ያለኝ፣ ተረጋጋ አለኝ፣ ጠብቀኝ፣ እኔን ስደተኛ ሆነ ለመሄድ ያሰብክባት ሀገር መልእክተኛ አድርጌ እልክሃለሁ አለኝ። ምን ሆነ ነው አንተ ተስፋ መቆርጠው እንዴ? ኧረ አትቀልድ በእናትህ። አንተ ተስፋ መቁረጥ ያለብህ በተስፋ መቁረጥ በራሱ ላይ ነው። ጻፍ። አልመሸም፣ ገና ጠዋት ነው። ጻፍ። አልመሸም። የፈለግከውን ነገር አካል ለማልበስ ያሰብክበት ቦታ ለመምጣትና ለመድረስ አልመሸም፣ ገና ጠዋት ነው። አልመሸም፣ ገና ማለዳ ነው። ወንድሜ ገና ማለዳ ነው። ወዳጄ ማመስገን መዋጋት ነው። ጻፍ። መዋጋት ነው። አየህ፣ ተስፋ እንድትቆርጥ የሚዋጋ አጋንንት አለ። እነሱ ላይ መልሰህ backfire ታደርጋለህ። በማመስገን የሚዋጉን ትዋጋቸዋለህ። እና በተስፋ መቁረጥ ጊዜ አንተ ማድረግ ያለብህ ምስጋና ነው መጀመሪያ ያለብህ። ባዶነት ሲሰማ፣ ብቸኝነት ሲሰማ ምናምን። Praise God፣ ሃሌሉያ። እኔ በሉ እስቲ አዲስ ሰው ነኝ በሉ እስቲ። ነፃ ሰው ነኝ በሉ እስቲ። እኔ በሉ እስቲ ደስተኛ ሰው ነኝ በሉ እስቲ። እኔ በሉ እስቲ በተስፋ መቁረጥ ላይ ነው ተስፋ የቆረጥኩት በሉ። ጌታ ይባረክ።